የተከበራችሁ ውድ የቻናል ቤተሰቦችና ተከታታዮች፣ አላይ ድሪባ ነኝ። ይህ ንባብና ሕይወት ነው። በዛሬ ቪዲዮ ሰበር ዜና ይዤላችሁ ቀርቤያለሁ። በአጣዬ ከተማና አካባቢው በተፈጸመ ጥቃት የሰዎች ሕይወት መጥፋቱ ተነግሯል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳና አጣዬ ከተማ ከትናንት አርብ ምሽት 3 ሰዓት ጀምሮ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ሕይወት ማለፉ ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ አረጋግጠዋል። የኤፍራታና ግድም ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ እና ምክትል አስተዳዳሪ አቶ ሰለሞን አልታየ እስከ ቅዳሜ ረፋድ ድረስ የአራት ሰዎች ሕይወት ማለፉን መመልከታቸውን የተናገሩ ሲሆን ነዋሪዎችም ይህንኑ አረጋግጠዋል። በከተማዋ የሚሰማው ተኩስም እስከ ቅዳሜ እኩለ ቀን ድረስ ስላልቆመ በጥቃቱ ሳቢያ ምን ያህል ጉዳት እንደደረሰ በውል ማወቅ እንዳልተቻለ ኃላፊው ተናግረዋል። ተኩሱ በአጣዬ ከተማ ዙሪያ ቀበሌ 01፣ 02 እና 03 እንዲሁም በኤፍራታና ግድም ወረዳ በሚገኙ አላላና ማጀቴ ቀበሌዎች ትናንት ምሽት መጀመሩንና የከተማው ነዋሪ ላይ ከባድ ድንጋጤን መፍጠሩን ቢቢሲ ያናገራቸው ነዋሪዎች ገልጸዋል። የተከፈተውን ተኩስ ተከትሎ የአጣዬ ከተማ 01 ቀበሌ ሙሉ በሙሉ በታጣቂዎች መያዙን ኃላፊው አቶ ሰለሞን ጨምረው ለቢቢሲ ተናግረዋል። በአካባቢው የተኩስ ድምፅ መሰማት የጀመረው ትናንት ምሽት እንደሆነ የሚናገሩት አቶ ሰለሞን ሰሞኑን በተደጋጋሚ ተኩስ ይሰማ ነበር ብለዋል። ነገር ግን ይህ ሁኔታ ከሰርግና ከሌሎች ባህላዊ ስነ ስርዓቶች ጋር የተያያዘ ሊሆን እንደሚችል በሚል እየተሳበበ መቆየቱን ገልጸዋል። ይህንን ሁኔታም ለመፍታት በሰላም ኮሚቴ አማካኝነት ጥረት ሲደረግ መቆየቱን ጠቅሰው አርብ ማታ በተከሰተው ተኩስ ግን አንድ ሰው መሞቱንና ሁለት ግለሰቦች መቁሰላቸውን ተከትሎ ከተማው በጥይት ስትናወጥ ማደሯን አስረድተዋል። ጥቃቱን ለመከላከል በወረዳው ባለው የጸጥታ ኃይል በኩል ሞክረው ከአቅማቸው በላይ በመሆኑ ለሚመለከታቸው የበላይ አካላት ቢያሳውቁም አሁን የደረሰውን ጉዳትን ግን ቀድሞ መቆጣጠር አለመቻሉን ተስፋ በመቁረጥ ስሜት ለቢቢሲ ተናግረዋል። የተከሰተውን የጸጥታ ችግር ተከትሎ ከፌዴራል መንግስት ተጨማሪ ኃይል ተጠይቆ ወደ አካባቢ መግባቱን የገለጹት ነዋሪዎችና ኃላፊው እስካናገራቸው እኩለ ቀን 6 ሰዓት ድረስ ችግሩን በቁጥጥር ስር ለማዋል እርምጃ እየወሰዱ እንዳልሆነ አስረድተዋል። ጥቃቱን የፈጸሙት ታጣቂዎች በከባድና በዘመናዊ መሳሪያ የተደገፉ መሆናቸውን አቶ ሰለሞን ገልጸው ሊደርስ ከሚችል ጉዳት ለመሸሽ ነዋሪው ከተማውን ለቆ እየወጣ ነው ብለዋል። ያነጋገርናቸው ስማቸው እንዲጠቀስ ያልፈለጉ የማጀቴ ነዋሪዎችም ከአርብ ሌሊት 6 ሰዓት ጀምሮ አሁንም ድረስ ተኩስ ሲሰማ እንደነበር ገልጸዋል። ቢቢሲ ነዋሪዎችን ቅዳሜ እኩለ ቀን ላይ በስልክ በሚያናግርበት ጊዜም ከጀርባ የተኩስ ድምፅ ይሰማ ነበር። ጥቃቱን ተከትሎ በአካባቢው የስልክ ኔትወርክ ተቋርጦ እንደነበር የሚገልጹት ነዋሪዎች ይህም መረጃ እንዳይለዋወጡ እንዳደረጋቸው ገልጸዋል። ጥቃቱን በማን እንደተፈጸመ በግልጽ የታወቀ ነገር ባይኖርም የአካባቢ አስተዳደርና ነዋሪዎች የችግሩ ፈጣሪና ጥቃት ፈጻሚው ኦነግ ሸኔ ነው ይላሉ። በአማራ ክልል ሰሜን ሸዋ ዞን ውስጥ የሚገኘው ኤፍራታና ግድም ወረዳ በክልሉ ውስጥ ካለው የኦሮሞ ብሔረሰብ ልዩ ዞን ጋር ይዋሰናል። ከዚህ ቀደም በተለያዩ ጊዜያት በወረዳው ውስጥ በሚገኙ አካባቢዎች በተፈጸሙ ጥቃቶችና ግጭቶች በሰውና በንብረት ላይ ጉዳት መድረሱን ቢቢሲ ያናገራቸው የማጀቴ ከተማ ነዋሪ አስታውሰዋል። ክቡራን የቻናሌ ተከታታዮች፣ ይህን የመሰሉ ሰበር እና ትኩስ መረጃዎች ወደ እናንተ እንዲደርሱ ቻናሉን subscribe በማድረግ ቤተሰብ መሆናችሁ እንድትቀጥሉ በትህትና ጋብዛችኋለሁ። በተመሳሳይ ሰበር መረጃዎችና ዜናዎች እስከምንገናኝ ድረስ ቸር ያሰማን።